የአጎቴ ልጅ ነው። ሳውዝ አፍሪካ ታስሮ ነው ያለው።
የት state?
ሳውዝ አፍሪካ ወደ ጆሃንስበርግ ከተማ ምን እንደሚባል ቦታውን ብቻ አላወቅኩም። 25 ዓመት ተፈርዶ ነው ያለው በማያውቀው case። 4 ዓመት ሆኗል አሁን ታስሮ ካለው ማለት ነው።
ቫን የሚባል አንድ ጠበቃ አየው። እሱ በማያውቀው ነገር ላይ አስሮ ነው ያለው። ይሄ ሰው ፓስፖርት ያለው ሰው ቢሆን አይታሰርም ነበር።
ልክ ነው። ያለ ፓስፖርት ነበር የሄደው።
ፓስፖርት ቢኖር እስካሁን ይፈታ ነበር።
አዎ፣ ፓስፖርቱ የጠፋ እንደው መንገድ እየሄደ ነበረ። እስር ቤት እያለ ፓስፖርቱ ጠፋበት።
ታንዛኒያ ነው የጠፋው።
ታንዛኒያ ልክ ነው። እግዚአብሔር ሰው።
እስቲ የኔ ነገር በል እስቲ ጋሼ፣ ከዛሬ ጀምሮ አይበላሽም። የኔ መንገድ ከዛሬ ጀምሮ አይበላሽም።
መንገድ ከዛሬ ጀምሮ አይበላሽም።
ትመሰክራለህ?
እመሰክራለሁ።
ትመሰክራለህ?
አዎ።
ለረዥም ዓመት የተያዘብህ ያንተ ነገር በኃይል ይለቀቃል።
አሜን።
ብዙ ታግላል፣ ብዙ ሞክራል። እግዚአብሔር ግን በሮችን ከፍቼልሃለሁ።
አሜን።
ከዚህ በፊት እዚህ church መጥተሃል እናንተ?
መጥቼ አላውቅም።
ጭራሽ?
አዎ።
ከየት አካባቢ ነው የመጣው?
ከሐዋሳ።
ከሐዋሳ።
አዎ።
እንዴት መጣ?
አይ እዚህ ዘመድ አለ፣ ዘመድ።
እዛ መጥተህ ነው።
አዎ።
አንደኛ ያስጨነቀ ነገር ያለው እግዚአብሔር በአንተ ፊት ላይ ከዛሬ ቀን ጀምሮ ነቅያለሁ አለ።
አሜን አሜን።
ዓመታት የተያዘብህ ስኬት ያለው ተለቀቀ።
አሜን።
ጤንነት ሁሉ ተመልሷል።
አሜን።
የ5 ዓመት ጥያቄ ተመልሷል።
አሜን።
ያ ፎቶ የማን ነው? አባ አምጣ እስኪ እሱን። የት ነው ያለው ይሄ ሰው?
የአጎቴ ልጅ ነው። ሳውዝ አፍሪካ ታስሮ ነው ያለው።
የት state?
ሳውዝ አፍሪካ ወደ ጆሃንስበርግ ከተማ ምን እንደሚባል ቦታውን ብቻ አላወቅኩም። 25 ዓመት ተፈርዶ ነው ያለው በማያውቀው case።
ለስንት ዓመት ነው የተፈረደው?
ለ25 ዓመት፣ 4 ዓመት ሆኗል አሁን ታስሮ ካለው ማለት ነው።
ክሱ የምንድን ነው?
ያኔ አዲስ ነበረ እንግዳ፣ ሱቅ ላይ ብቻ እየሰራ ነበር።
እሺ።
እና በጎረቤት የሆነ የዛ ሀገር ዜጋ ሴት ልጅ ህፃን ልጅ መጣች። ያ በእግዚአብሔር ፊት የማይደበቅ ነገር ነው። ከዛ ህፃን ልጅን እያወራ ነበር። እድሜዋ ወደ 14 ዓመት ነው። ከዛ ሳውዝ አፍሪካ by the way ሴት ልጅን መናገር በጣም በህግ ያስቀጣል። ከዛ ልጅቷን በሌላ case አይታታል ተብሎ ነው የተፈረደው፣ ደፍራል ተብሎ።
የልጅቷ ስም ሃፒ ትባላለች።
ሃፒ አዎ እያለኝ ራሱ ብዙ ቀን ከእስር ቤት ሃፒ ነው።
ኢየሱስ ጌታ ነው። እዚህ ሃፒ የሚል ነገር አለ? እንደዚህ አንተ ራስህ እኔ ሃፒ የሚባል እኔ የሰው ስም ሲባል ሳይሆን ድሮ እኛ ስንባል ሃፒ ማለት ምን ማለት ነው?
የለም።
ደስታ ማለት ነው። የልጅቷ ስም ሃፒ ነው። ልጁ ነክቶ ሳይሆን ሰውየው እዛ ሀገር ላይ አቅም ያለው ሰው ነው። ጠበቃ አየው፣ ቫን የሚባል አንድ ጠበቃ አየው። እሱ በማያውቀው ነገር ላይ አስሮ ነው ያለው። አሁን ግን ፍርድ ቤት እስከ ዛሬ ድረስ አልቀረበም። ከዚህ በኋላ ከ3 ወር በኋላ ፍርድ ቤት ይቀርባል። እግዚአብሔር ስለሱ ይነሳል።
አሜን።
ይሄ ሰው ይፈታ። የወይኑ መሰረት ይናወጥ።
አዎ ይናወጥ።
የእግዚአብሔር እጅ ጣልቃ ይግባ።
አዎ ይግባ።
በጌታ እኔ የጌታ መንፈስ ሃፒ የምትባል ልጅ ሰውየው አልነካም፣ ንጹህ ሰው ነው አለ። አቅም አጥቶ ነው። ይሄ ሰው ፓስፖርት ያለው ሰው ቢሆን አይታሰርም ነበር።
ልክ ነው። ያለ ፓስፖርት ነበር የሄደው። ፓስፖርት
ፓስፖርት ቢኖር እስካሁን ይፈታ ነበር።
አዎ፣ ፓስፖርቱ የጠፋ እንደው መንገድ እየሄደ ነበረ። እስር ቤት እያለ ፓስፖርቱ ጠፋበት።
ታንዛኒያ ነው የጠፋው።
ታንዛኒያ ልክ ነው። እግዚአብሔር ሰው።
አንድ ሰው ጮሆ ኢየሱስ ያድናል ይበል እስኪ።
ኢየሱስ ያድናል።
ድገሙና ኢየሱስ ያድናል በል እስኪ።
ኢየሱስ ያድናል።
እግዚአብሔር ሰው አንድ ምስክርነት አለኝ።
እሺ።
እግዚአብሔር በአንተ የሚሰራው፣ እግዚአብሔር በአንተ ተጠቅሞ የሚሰራው ነገር በእውነት ህዝብ ሁሉ እንዲያውቅ ይፈልጋሉ። አሁን ይሄ ልጅ ታንዛኒያ ፓስፖርት እንደጠፋ ለእኔ ብቻ ነው የነገረኝ።
ለአንተ ብቻ?
ለእኔ ብቻ። እኔ አጎቱ ልጅ ነኝ። ለቤተሰቡ እንኳን
እሺ፣ እግዚአብሔር ሰው።
ፓስፖርቴ ታንዛኒያ ጠፋ እና ቤተሰቦችም አላወቁም። የወሰደው ያጎታችን ልጅ ነው፣ እሱን የተቀበለው ራሱ እና ታንዛኒያ ከእሱ አብሮ የሄዱት ከእሱ በፊት ገቡ ሳውዝ አፍሪካ። እሱ እንደገና አንደኛ በፓስፖርት ጉዳይም ታንዛኒያ ታሰረ በጣም። ከዛ እዛ ከገባ ራሱ እንደገና ታሰረ። ብዙዎች እርግማን ነው የቤተሰብ ነው ምናምን ነው ይሉታል። እሱ ደግሞ በእግዚአብሔር ያምናል። እንደዚህ ሆኖ ራሱ እስር ቤት ላይ ራሱ ሆኖ ውስጡን ምነግረኝ ለእኔ ብቻ ነው። ለእናቱ ልጅም ለእናቱም ለአባቱም አይነግርም። ሲሄድ ሁሌ የኔ ፎቶ ይዞ ሄድ። አሁን ራሱ ጓደኛዬ ነው አንዱን ጉርድ ፎቶ ይዞ የመጣው እና እኔ በስልክ ውስጥ ነው ያለው። ግን ዛሬ እግዚአብሔር ይሄ ነገር ካልተናገረኝ እኔ ሁለተኛ ወደዚህ church ራሱ ማታ አልመጣም ብያለሁ በእግዚአብሔር ፊት።
እግዚአብሔር ተናገረ።
ከዚህ ለእነዚህ ለጓደኞቼ እንኳን ነግሬያለሁ። ዛሬ ሄዳለሁ እንጂ ከዛሬ በኋላ አልሄድም ብዬ።
አሁን እግዚአብሔር ተናገረ እኮ።
አሜን።
አንድ በሱ ምክንያት ተመስገን የሚባል ሰውም እዛ ታስሮ ነው ያለው። ይፈታል። አበሻ ነው።
አሜን።
ከሱ ጋር በዚህ ሰዓት ሰባት አበሾችን አሉት። ይፈታሉ አለ ጌታ።
አሜን።
እሱ ደግሞ እስከ ዛሬ ድረስ ቆይቷል። ፍርድ ቤት ከቀረበ ጠያቂ አቶ ነው ያለው።
እውነት ነው።
አሁን በሚገርም ሁኔታ እግዚአብሔር አዋጁን ገልብጦታል።
አሜን። ሃሌሉያ። አሜን።
ትልቁ ጆሃንስበርግ እስር ቤት ነው ያለው። ተፈቷል።
አሜን።
የምድር መጨረሻ ማረሚያ ነው እዛ ያለውና አሁን እግዚአብሔር እጅ ነቅሎ ያወጣል።
አሜን።
እኔ ይሄ ሰው ፕሪቶሪያ ፍርድ ቤት ሄዶ ቀርበው በነፃ ሰው አይቻለሁ።
አሜን። ማንም የለውም እግዚአብሔር ሰው። አሜን።
አንድ ሰው ከኔ ጋር ኢየሱስ ይችላል ይበል። ሲባ ፓስፖርቱም እዛ ሆኖ ኦንላይን ላይ ወጥቶ ቀጥታ ቅርብ ጊዜ መጥቶ እዚህ እናንተ ሰላም ብሎ ይመለሳል።
አሜን።
ይመለሳል።
አሜን።
አዋጁ ተቀየረ።
አሜን።
ትመሰክራለህ?
እመሰክራለሁ።
እሺ።
ራሱንም ይዤ መጥቼ እመሰክራለሁ።
ራሱን
ራሱንም ይዤ።
ደስ ብሏል። እዚህ ቤት ያለው ደስተኛ ነኝ።
በጣም። በጣም።
እግዚአብሔር ይሰራል።
በጣም።
እሺ፣ ሙዚቃ ማወራው ነገር አለ እያልክ ነበረ።
አዎ።
እሺ።
ከዚህ በፊትም እዚህ church መጥቼ ነበረ። ያው በጌታ ፊት ነው። ብዙዎች ያን ቀን እግዚአብሔር ሰው እያገለገለ ውሰዱ ውሰዱ እያለ ነበረ። እያገለገልክ የነበርከው በረከታችሁን ውሰድ፣ በረከታችሁን ውሰድ እያልክ ነበረ እያገለገልክ የነበርከው። አብሮ የሚሰሩ ሰዎች እንኳን ያልተናገርኩት ነገር እግዚአብሔር በበረከት ባረከኝ።
ባረከ።
ባረከኝ።
ለጌታ ክብር። እሺ።
እና ስራ ቦታ እሰራለሁ። ስሰራ ያው እኔ የሚሰራው ስራ ከእኔ ጎን ላይ ሆኖ የሚሰሩት አለ። እኔ እግዚአብሔር ምስክሬ ነው። ያው ሲወጣም ከቤተሰብም ከዚህም በጌታ ነኝ የወጣሁትና ብዙ ጊዜ ስራ እሰራለሁ። የምሰራው ብርና እኔ የሚሰራው ብርና ይዤ የሚገባ ብር ይለያል። እኔ የምሰራው በጣም ነው የምሰራው፣ ግን በቀኝ ሲያስገባ በግራ ይውጣ ይሁን አላውቅም። ሰው አያምነኝም። ቤት ገዛ ወይ መኪና ገዛ ወይ ምን አለ ወይ ይሉኛል ብዙ ሰው። አንተ ሳውዝ አፍሪካ አትሄድም እንዴ? አንተ ምን አለ ይላል። አብሮ እንኳን አብሮ ያሉኝ እንኳን ኪሴን አያምኑም። እውነቴን ነው። እኔ አብረኝ ያለችው ባለቤቴ እንኳን የኔ ኪስ አታውቅም። እንደሚያገኝና ብር ቀን በቀን ወደ ባንክ እንደሚወስድ ነው የሚያውቁ። ግን አልበላም፣ አልጠጣም፣ ምን አልልም፣ እንደ ሰው አልበላሽም፣ የት እንደሚሄድ አላውቅም። እግዚአብሔር ይመስገን በአንድ ወር ላይ እዚህ ተጸልዮ ሄድኩኝ። ለእሑድ ደግሞ እኔ እሑድ ለምስክርነት ስለማይመቸኝ ነው እንጂ እግዚአብሔር በጣም ባርኮኛል።
Wow! ለጌታ ክብር ከዚህ በላይ ሃሌሉያ። ደስ ብሏል።
በጣም።
ያው ለአንተ ድርብ ምስጋና ስለሚመጣ አንድ ላይ እዚህ ቦታ ቆመ ትመሰክራለህ።
አሜን።
እንካ ሂድ፣ ደስታቸውን ንገር። ደህና ነሽማ?
እግዚአብሔር ይመስገን።
ሁሉ መልካም፣ ነገርሽ ባህል ይቀየር።
መልካም ነው። ይቀየር በኢየሱስም።
እስኪ ከዚህ በኋላ ለቅሶ በቃ በይስ።
በኋላ ለቅሶ በቃ።
ድገምና ከዚህ በኋላ ሀዘን በቃ በይስ።
ከዚህ በኋላ ሀዘን በቃ።
የኔ ነገር ከዚህ በኋላ በኃይል የሚቀየርበት ጊዜ ነው።
የኔን ነገር ከዚህ በኋላ የሚቀየርበት ጊዜ ነው።
በሽታ በቃ በይ እስኪ። ድገም እስኪ።
በሽታ በቃ።
ድገም እስኪ።
በሽታ በቃ።
ቅድም የሰበኩት ቃል ሰምተሻል?
ሰምቻለሁ።
በእሳት ውስጥ መንገድ አለ ብለሽ አይደለ?
አለ አዎ።
እግዚአብሔር በአውሎ ነፋስ ውስጥ መንገድ አለ አልፈራም ብለሽ ጽፈሽ መተሻል አንቺ።
አለ። አዎ።
ቅድም የሰበኩት ቃል ላንቺ ነው።
አሜን።
አንደኛ የጻፍሽው ነገር ሁሉ ጥያቄ መልስ ያገኛል።
አሜን።
ሁለተኛ እስኪ ከዛሬ ጀምሮ በይ እስኪ።
ከዛሬ ጀምሮ በሽታ እኛ ቤት ላይ አይሰለጥንም።
በሽታ እኛ ቤት ላይ አይሰለጥንም። ድገሚ እስኪ።
በሽታ እኛ ቤት ላይ አይሰለጥንም።
እናትሽ የት ናት?
እናቴ እኔ ከከፋ ወረዳ የመጣሁት sister እዚህ ነበረች። Sister ጋር ነው የመጣሁት። ብዙ ጊዜ ትታመማለች። ወገብ በሽታ ትታመማለች።
ማን?
እናቴ።
እሺ።
ከዛ ጉልበቱም ያማታል ሁሉ ጊዜ።
ያማታል።
አዎ።
አንደኛ ከእሷ ላይ በሽታ ይመታል።
አሜን።
ይሄ ወረቀት አንብቢ እስኪ።
በእሳት ውስጥ መንገድ አለ።
እሺ።
በወጀብ ውስጥ መንገድ አለ።
እሺ።
4 ቀን ሞቶ የቆየው ይሸታል ተብሎ የተነገረ ባንተ ይነሳል።
ይነሳል።
አዎ።
እናትሽን 104 ቀን ድፍን ጠላት ሽባ ሊያደርጋት፣ እግሮን ሽባ ሊያደርጋት፣ ማህፀኗን ሊያወጣት ያስበው በሽታ ነው ማየው። ከዛሬ ቀን ጀምሮ እስከ 17 ቀን ይቆያል። ከዛ ቀን ጀምሮ በሽታው ከህይወቱ ላይ የለም።
አሜን በኢየሱስ።
ሁለተኛ ትሰሪያለሽ፣ ትለፊያለሽ፣ በህይወትሽ ላይ ስኬት የለም።
አዎ።
መንገድሽ ሁሉ ተዘግቶ ነው ያለው።
እውነት ነው።
አለ ብለሽ እንኳን የሚታሳዩ ማንም ሰው የለም።
ማንም የለኝም።
እግዚአብሔር ሆይ እንደዚሁ ልሞት ነው ወይ ያልሽ ነው አለሽው።
አዎ።
እንደዚሁ አትሞችም። በሮች ከዚህ በኋላ ይከፈታሉ።
አሜን።
ላንቺም የ7 ዓመት ጥያቄ እግዚአብሔር መልሼልሻለሁ አለ።
አሜን።
ሁለተኛ ህፃን ልጅ ጥያቄ ህፃኑ
በኢየሱስ። ህፃኑ የወንድሜ ልጅ ነበረ። ክፍለ ሀገር ነው ያለው፣ ታሞ ነው ያለው ብሎ ደውሎ ነበረ።
ታሞ ነው ያለው። እሺ።
አዎ፣ ለዛ ነው።
እሱ ደግሞ ዛሬ ማታ ተፈውሷል።
አሜን በኢየሱስ።
ሁሉ የእናንተ family አጠቃላይ ለ11 ቤተሰቦች እግዚአብሔር ታምራት አድርጓል አለ።
አሜን።
ዛሬ ያንቺ ቀን ነው። እንደገና አዲስ ኃይል ይዘሽ ነው የምትወጪ።
አሜን።
የተረሳው ነገር አለ። ሞክረሽ ሞክረሽ ያቃተሽው አትፍሪ። እግዚአብሔር ጀምሪ። ከዚህ በኋላ ከስኬት ውጪ ባንቺ ህይወት ላይ አይሆንም አለ ጌታ።
አሜን።
ይኸውልሽ ትልቅ ነገር እንኳን አስበሽ ለመጀመር እንኳን ነገርሽ ቆሞ ነው ያለው።
ሃሌሉያ። አዎ።
ብዙ መንገድ አልፈሻል።
አዎ።
ብዙ ጎዳና አይተሻል።
አዎ።
ብዙ ነገር ለፍተሻል።
አዎ።
ይሄ የማወራው የጻፍሽው ሳይሆን አንቺ አትኩረሽ የጻፍሽው ስለ እናትሽ በሽታ ነው።
አዎ።
አሁን ግን ያልተጻፈ ነው ላንቺ ማወራው።
አዎ።
ለራስሽ ህይወት ላይ የሚያስፈልገው በረከት ያስፈልጋል፣ ስኬት ያስፈልጋል፣ መንገድ ያስፈልጋል።
አዎ። አሜን። አሜን።
ለኔ አለው የሚል ሰው ላንቺ ያስፈልጋል።
አሜን።
ማንም የሚያግዝ የለም።
ማንም
ከዛሬ ቀን ጀምሮ ወደ ህይወትሽ መጥቻለሁ አለ ጌታ።
አሜን።
መንገድሽን በኃይል ይከፍታል ጌታ።
አሜን።
ይሄ ዓመት ሳይዘጋ ባንቺ ህይወት ላይ የሚጀምር ክብር አለ።
አሜን።
የለቅሶ ህይወት ካንቺ ላይ የመጨረሻ ጊዜ ተዘጋ።
አሜን።
በደስታ እንድትራመጂ እግዚአብሔር በሮችሽን ከፍቻለሁ አለ።
አሜን።
በብዙ ስኬት እንድትመጪ በሮች ተከፈተ።
አሜን።
ሰዎች ሁሉ ያንቺን ስኬት ያወራሉ።
አሜን።
እግዚአብሔር አስገርማለሁ አለ።
አሜን።
የስኬት በሮች ተከፈቱ።
አሜን።
የደስታ በሮች ተከፈቱ።
አሜን።
እናትሽ ያንቺን ስኬት ሳታይ አትሞትም አለ ጌታ።
አሜን።
ወንድሞች ያንቺን ስኬት ነገር ያያሉ አለ ጌታ።
አሜን።
ሰዎች አይረባም ከዚህ በኋላ ለእሷ ዋጋ የለም አሉ አይደለ? እግዚአብሔር እያዩ አከብዳለሁ አለ ጌታ።
አሜን።
መንገድሽን በኃይል ይከፍት ይችላሉ።
አሜን።
ነገርሽ በኃይል ይቀየራል።
አሜን።
አዲስ ነገር አደርጋለሁ።
አሜን።
ውሰጂ በኢየሱስ ስም።
አሜን።
ለእኔም ይሁን የሚል ጮኸ አሜን። እባክሽ ዘርጉ። እዚህ አይቻልም። ለ29 ሰዎች አይቻልም። ለማን ይጸልይ?